በእውነት በእውነት ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት።
በተለይ አሁን አሁን ደግሞ የምትለብሱትን ሱሪ የሆነ baggy ነገር አይደል ማለት ሰፋ ያለ ነገር ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅም፣ ምንም ችግር የለም እኮ እንጂ ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ።
ልቦናቸው ጨክነው የነበሩ ሰዎች ልቦናቸው ራርቶ እግዚአብሔር በሰዎች ላይ አድሮ በእናታችን በቅድስት ኪዳነ ምሕረት እንዳለ በዙሪያዬ እንደ እሳት ሲቦለቦሉ የነበሩት ችግሮችን ጸጥ አደረገቻቸው።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። ትላንትና ማታ 60,000 subscriber ገብተናል። ከ2 ዓመት በላይ ከ842 ቪዲዮ በኋላ 60,000 subscriber ገብቻለሁኝ። የእናንተ ትብብር ስለሆነ ከልብ አመሰግናለሁኝ።
ቅድመ ክፍያው 2 ሚሊዮን ብር፣ ሁለተኛ floor ላይ 4.8 ሚሊዮን ብር፣ ቅድመ ክፍያው 1.5 ሚሊዮን ብር፣ ሶስተኛ floor ላይ ጠቅላላ ክፍያው 4.2 ሚሊዮን ብር፣ ቅድመ ክፍያው 1.2 ሚሊዮን ብር፣ አራተኛና አምስተኛ floor ላይ ጠቅላላ ክፍያው 3.9 ሚሊዮን ብር፣ ቅድመ ክፍያው 900 ሺህ ብር ብቻ። በመሃል ከተማ ቸርቸር ጎዳና ከጥቁር አንበሳ ስፔሻላይዝድ ሆስፒታል፣ ከሸራተን አዲስ ሆቴል፣ ከወዳጅነትና አንድነት ፓርክና ከኢሚግሬሽን በቅርብ ርቀት ላይ የሚገኘው site ኣችን ከባለ ሁለት እስከ ባለ ሶስት መኝታ ቤት አካቶላችኋል። 80 ካሬው በ8.4 ሚሊዮን ብር፣ 100 ካሬው በ10.5 ሚሊዮን ብር፣ 139 ካሬው በ13 ሚሊዮን 650 ሺህ ብር። 10% ብቻ ከፍለው ቀሪውን ዘና ብለው የሚከፍሉበት አማራጭ ይዘን ቀርበናል። 30% ለሚከፍሉ የ25% ቅናሽ አድርገናል። ቴምር ሪል ስቴት።
እንግዲህ በዛሬ ቪዲዮአችን ላይ ከስፖንሰሩ ስንመለስ በዛሬ ቪዲዮአችን ላይ የወንድማችን አክሊለ ጉዳይ አለ። አክሊለ ስለ ቁርባን የተናገረው ንግግር ብዙዎቹን ደስ አላሰኛቸውም። ለምን ከተለመደው ውጭ ትንሽ የተናገረ ነገር ይመስላል። የልደተ ቃል አንድ ተአምር እናይና የቅዱስ አቡነ ተክለ ሃይማኖትን ስዕል ወደ ቀደደው ግለሰብ መረጃ እናተኩራለን። እሱ ላይ በደንብ focus ካደረግን በኋላ አንዳንድ ጉዳዮችን ስለ ጸበል የምንናገራቸው ነገሮች አሉ። ከዛ በፊት ግን እንዳልኳችሁ ወንድማችን ልደተ ቃል እናታችን ቅድስት ኪዳነ ምሕረት ካደረገችለት ተአምር ጥቂት እንስማና ወደ ጉዳያችን በሰፊ እንመለሳለን። ስለዚህ ይሄ ቪዲዮ ብዙዎች ጋር እንዲደርስ like በማድረግ እንጀምር።
አብዛኛው ጊዜ የሚሄደው ቅዱስ ሚካኤል ቤተክርስቲያን ነው። ወዳጄም ቅዱስ ሚካኤል ነው። አብዛኛው ጊዜ እሱ ጋር ነው የሚሄደው። እንጦጦ ኪዳነ ምሕረት ሲወራ እሰማለሁ። እድል ቀንቶኝ ሄጄ የልቤን ተንፍሼ ተናግሬ አላቅም እንጦጦ ኪዳነ ምሕረት እና ያለፈው ወር ግን ሄድኩኝ። መስሪያ ቤት ላይ በአጋጣሚ በጣም ብዙ ችግር ተፈጠረና almost ወደ 200,000 ብር አካባቢ የሚደርስ ቅጣት፣ የኔ ጉምሩክ አካባቢ ላይ ነው የምሰራውና አንድ እቃ ወጥቶ መጥቶ ኢትዮጵያ ውስጥ በ10 ቀን ውስጥ ከጉምሩክ መጋዘን ውስጥ ካልወጣ የዋጋውን እንዳለ ጠቅላላ ዋጋውን 20% ቀረጥ ያስከፍላል ጉምሩክ። እና በማላውቀው ሁኔታ ወደዛ ነገር ውስጥ ገባ። Almost ወደ 200 ሺህ ምናምን ብር አካባቢ ቅጣት ሆነ። እሱ ብቻ አይደለም፣ ሌላም በቃ እንዳጠቃላይ በዙሪያ ያለ ሁሉም ነገር ተበላሽ። ቢሮ ውስጥ ሆኜ እኔ ደግሞ በቃ ምን ከአቅም በላይ ሆነብኝ። ሰዎች እኔን መርዳት እስኪያቅታቸው ድረስ ማለት ነው። ሁሉም ነገር በአንድ ጊዜ ጭልም ማለት ጭልም። እኔ 200 ሺህ ብር መክፈል አልችልም። እንደገና ደግሞ በዙሪያ ያሉትን እያንዳንዱንም ነገር መክፈል አልችልም። Almost ቢደመር ወደ 500 600 ሺህ ብር አካባቢ ድረስ ይደርሳል። ያን እኔ ማድረግ አልችልም። ስለዚህ በቃ ግራ ገባኝ መጨረሻ ምን ማድረግ እንዳለብኝና ይሄ ነገር ከኪዳነ ምሕረት ልትደርስ almost 3 ቀን ምናምን በፊት ነው ይሄ ነገር የሆነውና ከዛ በ16 ተነስቼ ቀጥታ ሄድኩኝ እንጦጦ ኪዳነ ምሕረት። እንጦጦ ኪዳነ ምሕረት ደረስኩኝና ቪዲዮ ሰርቼ ነበረ። ከዛ ዝም ብዬ live ከፈትኩ። Live ስከፍት ብዙ ሰዎች ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት ሲሉ ሳይ ምን አደረግኩኝ? 21 ጧፍ ገዛውና አስገባው። Live ላይ ሲከታተሉ ለነበሩ ሰዎች፣ የዛን ቀን ያላችሁ ሰዎች ታስታውሳላችሁ። በእናንተ ስም ጧፍ አስገብቼ ነበር ካስታወሳችሁ። ከዛ በእናንተ ስም በያላችሁበት ሀገር ኪዳነ ምሕረት ጸሎታችሁን ትስማችሁ፣ እሷ የልቦናችሁ መሻት ትፈጽምላችሁ ብዬ ጧፍ ያስገባው ትዝ ይላችኋል አይደለ? ጧፍ ለእናንተ አስገባው። ከዛ live ኡን ዘጋሁት። ዝማሬ ሰማውኝና ጸሎት ተደረገ። ዝማሬ ሰማው። ልክ ትምህርት ከመድረሱ በፊት ረጅም ሰዓት አላወራውም። ሄድኩኝ የሆነች ቦታ ላይ ጥግ አካባቢ ላይ፣ ከዛ ቆም ብዬ ብዙ ራሱ አልቆየሁም፣ እግዚአብሔር በሚያውቀው እኔ መናገር አልችልም። እንዲህ ነው ያልኳት። እኔ መናገር አልችልም። እኔ ወዳጄ ሚካኤል ነው፣ ቅዱስ ሚካኤል ነው። ለሱ ነው ብዙ ጊዜ የምናገር። አሁን እንዳጋጣሚ እሱ ጋር አልሄድኩም፣ ቀጥታ አንቺ ጋር ነው የመጣሁት። ብዙ ጊዜ ጸሎት ሰሚ ነሽ፣ መፍትሄ ሰጪ ነሽ ሲባል እሰማለሁ። ኪዳነ ምሕረት ለምስክርነት እንድበቃ እስኪ እኔ አውጥቼ የልቤን ሳልነግርሽ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ ብዬ አብራርቼ ሳልነግርሽ ልቦናዬ ውስጥ ያለውን ችግር፣ የኔን የአእምሮ መጨናነቅ፣ ከአቅም በላይ የሆነብኝን፣ የገባውበትን ነገር፣ ሰዎች ሁሉ ፊታቸውን ያዞሩበትን፣ ሰዎች ጀርባ የሰጡበትን ችግሬን ታውቂያለሽ። እና 7 ዓመት የለፋውበትን የስራ ልምዴን ነው ማጣው። 7 ዓመት የለፋውበትን እና እኚህን ሁሉ ነገሮች ታውቂያለሽ አንቺ ቅድስት ኪዳነ ምሕረት። ስለዚህ አንቺ መፍትሄ ስጪኝ ብዬ ተናገርኩኝ። ወጣ። ስወጣ ልጁ ደውሎልኝ የሆነ ያህል መፍትሄ ያለው ግን ዝም ብለህ ጠብቅ አለኝ። እሺ አልኩት። ከዛ በንጋታው አይሆንም የተባለው ነገር ልቦናቸው ጨክኖ የነበሩ ሰዎች ልቦናቸው ራርቶ እግዚአብሔር በሰዎች ላይ አድሮ በእናታችን በቅድስት ኪዳነ ምሕረት እንዳለ በዙሪያዬ እንደ እሳት ሲንቦለቦሉ የነበሩት ችግሮችን ጸጥ አደረገቻቸው። 200 ምናምን ሺህ ብር ከፍላለሁ የነበረውን ነገር እሱም ከኔ ወጣ፣ ተስተካከለ። ከሌሎቹ መስሪያ ቤቶች ጋር የነበረብኝ ችግር እንዳለ አንድ በአንድ አንድ በአንድ መፍትሄ ሆናለኝ። አንድ በአንድ። በጣም ነው የደነገጥኩት። በጣም ነው የገረመኝ። እግዚአብሔር ምስክሬ ነው። እኔ በዚህ ፍጥነት ኪዳነ ምሕረት በዚህ ልክ ፈጥና ትሰማኛለች ብዬ አላሰብኩም ነበር። እግዚአብሔር በሚያውቀው ጸጥ ነው ያልኩት። እግዚአብሔር ምስክሬ ነው። ለብቻዬ ያለቀስኩበት ጊዜ ነበር በዚህ ጉዳይ። በቃ የሆነ ቦታ ላይ ቁጭ ብዬ ማለት ስራ መስራት እስኪያቅተኝ ድረስ፣ በቃ ስራ ለመስራት እስኪያቅተኝ ድረስ ሀሳብ፣ ጭንቀት በቃ ጭንቅላቴን ወርሶኝ እማማክረው ሰው ራሱ አልነበረም። እና ኪዳነ ምሕረት እኔ እንኳን በግልጽ እንደዚህ ሳልነግራት፣ ያን ያህል አብራርቼ እንኳን ሳልነግራት ነገሮችን አስተካክላ ከእንደዚህ አይነት ችግር አወጣችኝ። ያለፈው ወር ማለት ያለፈው ወር ከእንደዚህ አይነት ችግር አወጣች። የምር እጅግ በጣም ሰሚ ናት። እጅግ በጣም ሰሚ።
እናመሰግናለን ወንድማችን ልደተ ቃል። አምላክ ለአንተ እንደደረሰች ለእኛም ትድረስልን። በተለይ በችግር ውስጥ ላለን ሰዎች እንድትደርስልን እናታችን ምልጃው አይለየን። ወደ ወንድማችን አክሊል ልመጣ ነው። ይሄኛው ቪዲዮ በውስጥ መስመር የተላከልኝ። ይሄ ነገር እንዴት ነው? ትክክል ነው ወይ? ወንድም አክሊል እኮ ሱሪም ለብሳችሁ ቢሆን ቁረቡ እያለ ነው የሚል ሀሳብ ያለው ነው። እስቲ ቪዲዮ እንመልከት። ከዚህ በፊት ሰርቼ ነበረ ከአንድ ወር ከምናምን በፊት። እስቲ ይህን ነገር እንመለከተው። አላቅም፣ ወደ ወር አካባቢ ሊሆን ይመስለኛል ቪዲዮ። እስቲ እንመለከተው ቪዲዮ ምንድነው ሀሳቡ የሚለውን ነገር።
ከቅዱስ ቁርባን እኮ መካፈል እፈልግ ነበር፣ ግን ከተካፈልኩኝ በኋላ ኃጢአት ብሰራስ ብወድቅስ? አንዳንድ እህቶች ደግሞ በተለይ እነዚህ ሱሪ ምናምን የሚለብሱ ከሆኑ አይ እንዳለ life style ን ቀይሮት ለምሳሌ ሙሉ በሙሉ እኮ ቀሚስ ምለብስ ነው የሚያደርገኝ ሙሉ በሙሉ እና ሌሎች ነገሮችም ሊያስቀምጡ ይችላሉ። እና ከዚህ ጋር በተያያዘ መልስ የሚያስፈልግ ከሆነ ምናልባት ለአንዳንድ ሰዎች ቢጠቅም አጭር ነገር ላስቀምጥ። በመጀመሪያ ደረጃ ሰው ከቅዱስ ቁርባን ተሳትፎ ወይም ተካፍሎ ኃጢአት ሊሰራ አዎ ይችላል። እኔ ማንም ሰው ቅዱስ ቁርባን ተካፍሎ ከዛ በኋላ ኃጢአት ምንም ጭራሽ ሳይሰራ ኖረ የሚባል ነገር የለም። ሰው ቅዱስ ቁርባን ወስዶ ኃጢአትን ሊሰራ ሊወድቅ ይችላል። ግን ወድቆ መቅረት የለበትም ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ደግሞ ይነሳል። አያችሁ፣ ለምሳሌ በስጋ ውልደታችሁ በስጋ ተወልዳችኋል አይደል? ከእናት ከአባታችሁ በስጋ ውልደታችሁ ላይ አንዴ ትወለዱና ከዛ በኋላ ግን ምን ያስፈልጋል? ከተወለዳችሁ በኋላ ማደግ አይደል? በስጋ ለማደግ ምን ያስፈልጋል? ስጋዊ መብል ምግብ ያስፈልጋል። ልክ እንደዚህ ሁሉ በመንፈስ መወለድ አለባችሁ። ክርስቲያኖች ሁላችሁም በመንፈስ ተወልዳችኋል። ከውሃ እና ከመንፈስ በዛ በጥምቀት ውስጥ የእግዚአብሔርን ጸጋ አግኝታችሁ ከላይ ተወልዳችኋል። Okay። ስለዚህ አሁን እናንተ በመንፈስ ተወልዳችኋል። በመንፈስ ደግሞ ማደግ ያስፈልጋል። በመንፈስ ለማደግ ደግሞ ምን ያስፈልጋል? መንፈሳዊ መብል፣ እርሱም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው። So ቅዱስ ቁርባን የሚያስፈልገው ለምንድን ነው ከተባለ ቀስ በቀስ እንድናድግም ጭምር ነው። ስለዛ በዚህ እድገት ውስጥ መውደቅ አለ፣ መነሳት አለ። እየወደቅን እየተነሳን የምናድግበት ነው። ሌላው ግን ሙሉ በሙሉ life style ንም ሊቀይረው ይችላል ብለው ለምሳሌ አንዳንድ እህቶች የሚያነሱት ቀሚስ ለባሽ ብቻ ሊያደርገኝ ስለሆነ እስቲ ወደ እንደዚህ አይነት ነገር ውስጥ ለመግባት ትንሽ ልቆይ አይነት ነገር የሚሉ ሰዎች አሉ። አይገናኝም።
ምንድነው ቀሚስን ብትለብሺ ይህ ነው በጣም ሰውን በሚያሰናክል ደረጃ አታድርጊው። ሱሪን ብትለብሺ ልክ እንደዛው። በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል ማለት ሰፋ ያለ ነገር ምናምን ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም። ምንም ችግር የለውም። ቆንጂት ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ። ነፍስሽን መመገብ ትችያለሽ። በመንፈስም ማደግ ትችያለሽ ማለት ነው። ሰው ጌታ በእኛ የሚኖርበት እኛም በጌታ የምንኖርበት ያ ታላቅ ሚስጥር ስለሆነ ከእርሱ ለመራቅ ብዙ ምክንያቶችን መደርደር የለብንም። ከቅዱስ ቁርባን የሚያርቀን ነገር ሱሪ መልበስሽ አለመልበስሽ፣ ወይም የጥፍር ቀለም መቀባትሽ አለመቀባትሽ፣ ፀጉርሽን ነገር ማድረግሽ አለማድረግሽ እሱ አይደለም። እንደነዚህ ነገሮች የማያስፈልጉ ከሆነ ቀስ እያሉ fix የሚደረጉ የሚቀረፉ ናቸው። ይልቁንም ወደ ቅዱስ ሚስጥር ምናልባት መቅረብ የሌለብን አንደኛ እምነቱ ከሌለ ነው። ዋናው ነገር እሱ ነው። ያ ህብስትና ወይን የምርም የጌታ ስጋና ደም እንደሚል በቅዳሴ ውስጥ በመንፈስ ቅዱስ አሰራር እሱን ካላመንን እሱን እንመን። እሱ እምነት ግዴታችን ነው ክርስቲያንም እንደመሆናችን። ከዛ ውጭ የክርስቲያን ውስጥ የክርስቲያን አስተምህሮ ተቀበላችሁ ተጠመቁ። ከዛ በኋላ ኃጢአት ካለ ያለበት ሰው ካለ ንስሐ ይግባ፣ አለቀ። ንስሐ ገብቶ ብቻ ሄዶ መቅረብ ነው ወደ ቅዱስ ሚስጥር። እና so ምክንያቶችን መደርደር የለብንም። ዛሬ ማለትም ማክሰኞ ከምሽቱ 3 ሰዓት ላይ ደግሞ እንደዚሁ live ገብተን የምንማማር ይሆናል። ስለ ክርስቶስ እንማማራለን። Plus ደግሞ ፕሮቴስታንት የማንሆንባቸው ምክንያቶችንም የተወሰኑ ነገሮች ደግሞ ነግራችኋለሁ ስለሚያስፈልግ ይቆየን።
እሺ፣ እዚህ ላይ ነው እንግዲህ የተነሳው ሀሳብ ይሄ ነው። በዋናነት አክሊል የተወቀሰበት ሀሳብ እንዴት የቤተ ክርስቲያን ትምህርት ያፈርሳል? ምክንያቱም ቤተክርስቲያናችን ሱሪ ለብሳችሁ ቁረቡ አትለንም። ቤተክርስቲያን ያስተማረችን ቀሚስ ለብሰን እንደውም ብንችል እንደውም የምንችል ከሆነ ነጭ በነጭ ለብሰን ስጋ አምላክ እንድንቀበል ነው የምታዘው። ቤተክርስቲያናችን ትምህርቷ ይሄ ነው። ምንም ጥርጥር የሌለው ትምህርቷ ነው። ግን ታዲያ ወንድማችን አክሊል ከምን አንጻር ተናገረው ይሄን ነገር? ውሽስ ቀሚስ አትልበሱ እያለ ነው እንዳልሆነ ግልጽ ነው፣ እናውቀዋለን። ታዲያ ለምንድን ነው ይሄን ያለው ነው? ሁለት አይነት ነገሮች ሀሳቡ እንድትረዱ እፈልጋለሁኝ። አንደኛ ቀሚስ ለብሰው የማያውቁ ግን ክርስትናውን የሚናፍቁ ሰዎች አሉ፣ በዓለም ላይ ያሉ ክርስትናውን የሚናፍቁ ነገር ግን እስካሁን ድረስ በሕይወታቸው ቀሚስ ለብሰው የማያውቁ ሰዎች አሉ። እኔም ዩኒቨርሲቲ ተማሪ እያለሁኝ የማውቃቸው መቁረብ እየፈለጉ ንስሐ አባት ይዘው ንስሐ ገብተው ነገር ግን ቀሚስ መልበስ ስላልቻሉ ስላለመዱ ግን ከስጋ አምላክ የሚርቁ ሰዎች ነበሩ የምናውቃቸው። ሰው እንደዚህ አይነት ሰዎች መጀመሪያ ቀስ በቀስ ክርስትናውን እንዲለምዱ ቀሚስ እንዲለምዱ ማለማመድ እየቆረቡ እንዲለምዱ ማድረግ ነበር አንዱ ስራ የነበረው እሱ ነበር። ዝዋይ ላይም አቡነ ጎርጎርዮስ ያሉበት ማለት ነው። ዝዋይ ላይም ቢሆን እንደዚህ በሱሪ የሚቆርቡ እናቶች ነበሩ። በተለይ ከውጭ የሚመጡ ትልልቅ እናቶች ሱሪ ለብሰው የሚቆርቡ ነበሩ። እነኚህ ሰዎች ገና ያለመዱ ከሆነ በቀሚስ ያለመዱ ከሆነ ሱሪ ለብሰው ያደጉ ሰዎች ከሆኑ እስከሚለምዱ ድረስ ቀስ በቀስ እንደዚህ ላምሩ ራሳቸው ህይወታቸው ሲገባቸው ክርስትናው ሲገባቸው ግን ቀስ በቀስ ወደ ስርዓቱ የሚገቡ ሰዎች አሉ። አንደኛው ይሄ ነው። ስለዚህ ወንድማችን እያበረታታ አይደለም፣ ወይ ደግሞ ችግር የለም ኧረ ምን ችግር ደግሞ ለስርዓት እንዳትጨነቁ እያለ አይደለም። ግን እስካሁን ድረስ ቀሚስ ለብሼ አላውቅም፣ ቀሚስ መልበስ ደግሞ አልችልበትም። ነገር ግን ይሄን እስከምለብስ ድረስ ደግሞ ከስጋው ደግሞ መራቅ ደግሞ የለብኝም ብሎ የሚያስቡ ሰዎች አሉ። እንደዚህ አይነት ሰዎች ይበረታታሉ። ስጋውና ደግሞ እየተቀበሉ የክርስትና ህይወታቸውን እየተለማመዱ ቀስ በቀስ ወደ ቁርባን እንዲመጡ ይደረጋሉ። አይ በቃ ቀሚስ ከምትለብሺ ድረስ አትቁረቢ ካሉ ነገ ልትሞት ትችላለች። በነገራችን ላይ ስጋ አምላክ ሳይቀበሉ እንዲሞቱ ደግሞ ማንም ሰው ደግሞ አይፈቅድም። ቤተክርስቲያናችንም አትፈቅድም። ለስርዓት ብላ ቤተክርስቲያናችን የክርስትና ህይወታቸውን ወይ ደግሞ ከክርስቶስ ጋር የሚኖራቸውን ህብረት ወይ ደግሞ ክርስቶስን ከሰውነታቸው ጋር እንዳይዋሃድ አትከለክልም። ይሄ ምንድነው? ገና ላለመዱ ስርዓቷን ላላወቁ ገና ህይወቱን እየተላመዱ ላሉ ክርስቲያኖች ነው እንጂ ቀሚስ ስትለብስ ኖራ ኖራ ያለችዋን እሷን አይመለከትም። ስርዓት ውስጥ ያለችዋን እሷን አይደለም የሚመለከተው። ገና ክርስትናውን ለማወቅ ኦርቶዶክሳዊ ህይወቱን ለመኖር እየሞከሩ እየጣሩ ላሉ ስጋውና ደግሞ እየተቀበሉ መብረታትን ለሚፈልጉ እህቶች የተነገረ ንግግር ነው ይሄ እንጂ ለሁሉም አይደለም። ቀሚስ ለምትለብሷን አይ ችግር የለም ነገ እኮ በሱሪ ገብተሽ ትቆርቢያለሽ ማለት አይደለም። ይሄ ነውር ነው። እንደዛ እያለም አይደለም። ለጠፉት በመጥፋት ላይ ላሉ ኃጢአትና ዓለም እየወሰደቻቸው ላሉ እህቶች የተነገረ ንግግር ስለሆነ ከዚህ አንጻር እንድትረዱት ነው እንጂ ቀጥታ ችግር የለም ሱሪ ብትለብሽም ችግር የለም የሚከለክልሽ ነገር የለም እያለ አይደለም። ግን እስከምትለምድ ግን ጊዜ የሚፈጅባቸው ሰዎች ግን አሉ ምናውቃቸው፣ ለእነሱ እንዲሆን ነው እንጂ በፍጹም የሳችን ችግር የለውም የሚል ትምህርት የላትም። ከዛ አንጻር እንድትረዱኝ እኔ የተረዳሁት እንደዛ ስለሆነ ነው። ወደዚህኛው ጉዳይ እንምጣ። ወደ ታቦታቱ ልንመጣ ነው። ታዲያ ታቦታቱ ላይ ስንመጣ አንድ ዜና ላሰማችሁ።
ጥምቀት በዓል በታቦተ ሕጉ ላይ የተሳለቁ በማህበራዊ ሚዲያ አላስፈላጊ መልእክት ያሰራጩ ግለሰቦችና ቡድኖች በሕግ እንደሚጠየቁ ተገለጸ። የኢትዮጵያ የሃይማኖት ተቋማት ጉባኤ ሰሞኑን ግለሰቦችና ቡድኖች ሃይማኖታዊ ቅራኔና ጥላቻ ሊፈጥሩ የሚችሉ በቪዲዮ የተለቀቁ አሉታዊ መልእክቶችና ተግባራትን በፍጥነት ለማረም በጽሕፈት ቤቱ ጋዜጣዊ መግለጫና ማብራሪያ ሰጥቷል። በመግለጫውም ከእምነቱ ስርዓት ባፈነገጠ መንገድ አንዳንድ ኃላፊነት የማይሰማቸው ግለሰቦችና ቡድኖች የሌላውን እምነትና ስርዓት በማንቋሸሽ ክብረ ነክ ተግባራትን በመፈጸም በተለይም በጥምቀት በዓል ታቦተ ሕጉ ላይ በመሳለቅ የእስላማዊ አለባበስ መገለጫ የሆነውን ጀለቢያ በመልበስ ሙስሊሞች በመምሰል የትንኮሳ ስብከቶችንና ዝማሬዎችን በማቅረብ የትንኮሳ አለባበሶችን ጭምር በመጠቀም የእምነቱ ተከታዮችን ለማስቆጣት የሚያደርጉት ተግባር አግባብነት የሌለው በመሆኑ በሕግ ተጠያቂ ለማድረግ እየሰራ ነው ብሏል። ይህ አይነቱ ተግባር በሀገራችን ለዘመናት የዘለቀውን የመከባበር፣ በሰላም አብሮ የመኖር እሴትን የሚሸረሽር ድርጊት መሆኑን የገለጸው መግለጫውም በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት በመሆኑ ይህንን የፈጸሙ ግለሰቦችና ቡድኖች በሕግ መጠየቅ መጀመሩን አስታውቋል። ማንኛውም ግለሰብም ሆነ ቡድን ሃይማኖትን ሽፋን በማድረግ የሌሎችን መብትና ጥቅም በሚጻረር አግባብነት የሌለውና ግጭት ቀስቃሽ ተግባራትን የሚፈጽም ማንኛውም ሕገወጥ ተግባር በዝምታ ሊታለፍ እንደማይገባውም በመግለጫው ተገልጿል።
አሁን እንግዲህ የሃይማኖቶች ጉባኤ ይህን ዜና ሰርቷል። በሃይማኖቶች ላይ የሚያላግጥ ተብሎ፣ ነገር ግን ያላነሳው ነገር ግን ስለ እስልምና አለባበስ ጀለቢያ ቢያነሳ ስለ ኦርቶዶክሳዊ አለባበስ ላይ ኦርቶዶክሳውያን ሳይሆኑ በኦርቶዶክሳውያን አለባበስ እያላገጡ እያሾፉ ያሉ እየሰበኩ ያሉ ሰዎች ላይ ግን አላነሳም። በጣም ክፍተቱን ልንገራችሁ። የሃይማኖት ተቋማት ጉባኤ ገና ሕግ እየሰራን ነው አሉ። ስለ ሌሎች እምነቶች የሚደረጉ እንዲህ ኮርማች ላይ መድረክ አውደ ምሕረት ላይ የሚነገሩ ትምህርቶች ለመናፍቃን መልስ እየተባሉ የሚነገሩ ትምህርቶች ላይ መድረክ አደጋ ሊፈጥር ይችላል። ነገሮች ላይ ሕጉ ግልጽ ካልሆነ ማን ምን ማድረግ አለበት የሚለው ነገር ግልጽ ካልሆነ እስካልሆነ ድረስ አደጋ አለው። ታዲያ ሕጉ የሚጠይቅ ከሆነ አለባበስ የተናገረው specific አድርጎ አለባበስ የተናገሩት ስለ እስልምና ኦርቶዶክሳዊ አለባበስ ለብሰው ነገር ግን መናፍቃን ሆነው በመናፍቃን አዳራሽ ሆነው ቀጥታ ስርጭት ላይ እንዲህ ቅዱሳት ስዕላት ላይ እየተሳለቁ ያሉ ሰዎች ግን አልተናገሯቸው። ተመልከቱ።
ተክለ ሃይማኖት ነው። ይሄ ግራጣ ነው። ታያ ታያ ታያችኋላ። ይሄ የተዘቀዘቀ ርካሽ ይህንን ነው አንተ የምትቀበለው። ይኸውላችሁ በ21ኛው መቶ ክፍለ ዘመን ደግሞ ይህ ሰውዬ ነው ይህንን እውቅና የሰጠ ይህንን ሳያጠፋ ራሱ ጠፋ፣ አፈር ውስጥ ገባ። ይሄ ጳውሎስ ይሄ ክንፍ የበቀለለት ይሄ ክንፍ የበቀለለት ይሄ ክንፍ የበቀለለት እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት። የስኬትሽ ጠላት ወገቡ ተቆርጧል። አሜን በይዝናሽ አማኝ የሆንሽ ብቻ አማኝ ይሁን። የስኬታችሁ ጠላት እንዲህ ነው የሚቆረጥ ዘንድሮ። በእናንተ መካከል እንደዚህ የተጋረደ በእግዚአብሔርና በእናንተ መካከል የተጋረደ ጣዖት እንደዚህ ቀደድኩት በኢየሱስ። አሁን አንተ እግዚአብሔርን ማየት እግዚአብሔር አንተን ማየት ይችላል። ለምን ካልከኝ በአንተና በእግዚአብሔር መካከል እንደዚህ የተጋረደ የተክለ ሃይማኖት መጋረጃ ተቀደደ። አየኸዋል? አየኸው? አጋንንት ያስወጣል ብለው የሚጫወቱብን ይሄንን ነው። ይሄ አየኸው? ጭንቅላቱን ነው የምፈጠፍጠው እንደዚህ በኢየሱስ ስም። እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ መጽሐፍ ርካሽ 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 ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ አለ፣ አንድ እግሩ እዚህ ላይ ተቀምጣለች። ጎበዝ አርጋለች እንትን ብላለች እያልክ ገነት ገብታለች እያልክ የምታሞኘን ገነት የሬሳ ማከማቻ store ይመስል። አዎ ቆሻሻ ነው።
እኔ በጣም ከሚያናድደኝ ነገር ልጀምርላችሁ።
ለምንድን ነው ጸጋዬ እንደዚህ አይነት ቪዲዮዎች የምታቀርበው ይላሉ አንዳንድ comment ላይ። በጣም ለመሳደብ ለመሳለቅ የሚሞክሩ ሰዎች አሉ። ለቤተክርስቲያን ቅናት ያደረባቸው የሚመስሉ ሰዎች በጣም ነውረኞች ናቸው። በነገራችን ላይ እንደዚያ ሰዎች ቤተክርስቲያን ላይ እንዲህ አይነት መከራ እየመጣባት፣ እንዲህ አይነት ስድብና ነቀፋ እየመጣባት ዝም እንድንፈልጉ ሰዎች ግን ደህና ናችሁ? ቅዱሳን አባቶቻችን ላይ እንዲህ እየተሳለቁባቸው ለምንድን ነው እንደዚህ አይነት ሰዎች የምታቀርቡ የምትሉ ሰዎች ግን ደህና ናችሁ? ቤተክርስቲያን ፍቅሩ አላችሁ? የቅዱሳኑ ግን ፍቅር አላችሁ? አቡነ ተክለ ሃይማኖት እንዲህ ሲደረጉ፣ ስዕላቸው እንዲህ ሲደረግ ዝም እንዲባል ነው የምትፈልጉት? ምንም ነገር እንዳንናገር በቃ ጸጥ ጸጥ እንዲባል ነው የምትፈልጉት? ወይስ መቼ እንድንናገር ነው የምትፈልጉት? ቤተክርስቲያን ላይ ምን ደርሶባት ምን እንድንናገር ነው የምትፈልጉት? በቃ ቃለ ሕይወት ያሰማልን ብለን እንድናልፍ ነው የምትፈልጉት? እንደዛ ከፈለጋችሁ ስብከት እኮ ማዳመጥ እኮ ትችላላችሁ። ይሄ እንደዛ ስብከት ቦታ አይደለም። ይሄኛው የቤተክርስቲያንን ጩኸት ለመጮህ የተከፈተ ቻናል ነው። ዕቅበተ እምነታዊ ጉዳዮችን የማቀርብበት ቻናል እንጂ ቃለ ሕይወት ያሰማልን እያልኩ ማልፍበት ቻናል አይደለም። ስህተት ከሆነ ስህተት ነው፣ ትክክል ከሆነ ትክክል ነው እያልኩ ማልፍበት ቻናል ነው። ቤተክርስቲያን ላይ እንዲህ እየተሳለቁባት፣ ቅዱሳት ስዕላት ላይ እንዲህ እየቀደዱ፣ የቤተክርስቲያን ልብስ አልባሳት እንዲህ እያጎደፉ እያየን ዝም እንድንል የምትፈልጉ ሰዎችን በጣም የምታሳዝኑኝ፣ በጣም የምታሳዝኑት። እውነት ለመናገር የዚህ ሰውዬ መረጃው ሙሉ መረጃውና የት እንደሚገኝ ይኸው እዚህ screen ላይ አስቀምጥላችኋለሁ። አነጋግሩት። ስልኩንም ጭምር ሰጣችኋለሁ። አነጋግሩት። ለማንኛውም ቀጥል።
ታያችኋላ። ይሄ የተዘቀዘቀ ርካሽ ነው። ይህስ ይቀደዳል።
አደባባይ ላይ መቃጠል
ወገቡን ነው የቆረጥኩት።
በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
ኦርቶዶክሳውያን ይህንን ጉድ ለዓለም አጋልጠን መብታችንን ማስከበርና ሃይማኖታችንን ማስከበር አለብን። በደንብ copy link ና share አድርጉት። ይህ ሰውዬ ቆይ ምን እስኪያደርግ ነው የሚጠበቀው? በእውነት የፕሮቴስታንት እምነት ተከታዮችስ ይሄ ሰውዬ እናንተን እውነት ይወክላል? ሃይማኖትን ከሃይማኖት ማበጣበጥ የአንዱን ሃይማኖት ማንቋሸሽ ነው? እናንተ እውነት ሃይማኖታችሁን ትወዳላችሁ? እውነት ሃይማኖታችሁን ታከብራላችሁ? ይሄ ሰውዬ የሌላውን ቤተ እምነት በዚህ ደረጃ ሲያንቋሽሽ ዝም የምትሉት ለምንድን ነው? እሺ የእናንተ ያልሆነውንስ አልባሳት ይሄንን ቆብ አድርጎ ስታዩትስ ለምንድን ነው ዝም የምትሉት? ይሄ ሰውዬ እናንተን ይወክላል ማለት ነው? ፕሮቴስታንቶች እንዲህ አይነት ተሳዳቢዎች፣ እንዲህ አይነት ስርዓተ ቢሶች ናቸው ማለት ነው? መንግስትስ ለምንድን ነው መብታችንን ማያስከብርልን? ኦርቶዶክሳውያን ይሄ ሰውዬ ከዚህ በላይ ምን ማድረግ አለበት? ቅዱሳት ስዕላትን በአደባባይ እየወጣ እየቀደደ እንዲሁም ደግሞ በድፍረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦታት በመስቀል አደባባይ ተሰብስበው መቃጠል አለባቸው እስከ ማለት ከደረሰ ምንድን ነው የሚያስፈልገው? እሺ የእኛስ ቤተ ክህነቱ እውነት ሕግ ክፍል አለው? ምንድን ነው ስራው? ከዚህ በላይ የቤተ ክርስቲያኒቷን ክብር ካላስጠበቀ ምንድን ነው እየሰራ ያለው? ምንስ ነው እየተደረገ ያለው? በመረጃና በማስረጃ ያውም መዲናው አዲስ አበባ ላይ ተቀምጦ እንዲህ አይነት የብልግና ስራ የሚሰራ ሰው በአደባባይ እየታየ መቼ ነው መብት የሚያስከብሩት? መቼ ነው የቤተ ክርስቲያናችን ስርዓት የሚከበረው? ሕግ ክፍሉስ መቼ ነው ስራ ሰርቶ የምናየው? ከዚህ በላይ ምን ማድረግ አለበት? ከዚህ በላይ ምን አይነት በደል መምጣት አለበት? ታቦታቱ ይቃጠሉ ከማለት ቅዱሳት ስዕላትን እነዚህ ናቸው እያለ እያንቋሸሸ ከመቅደድ በላይ ምን አይነት ወንጀል ነው ያለው? ስለዚህ እኛንን መብታችንን ማስከበር ያለብን። ለዓለም አድርሶ በደንብ copy link ና share አድርጎ።
የዚህን ሰው አድራሻ ላኩልን ስትል ነበር። ግን ከዛ በፊት ግን አንድ ነገር ላሳያችሁ። የሃይማኖት ተቋማት ጉባኤ ቅድም የሰማችሁትን ዜና ሰምተናል አይደል? ማንም ሰው የሌላ ሃይማኖትን እንዳይነካ የሚል ቪዲዮ ሰምተን ነበር። ታዲያ ይሄን ቪዲዮ እሱ ጋርም ደርሷል፣ ይሄ ሰው ጋር እና ምን እንዳደረገበት ተመልከቱ። Duet አድርጎ ነው የሰራበት ቪዲዮ ተመልከቱ፣ እየሳቀ።
የሌላውን እምነት ስርዓትና አስተምሮ በድፍረት በማንቋሸሽ እና በሚያራክስ ክብረ ነክ የሆኑ ተግባራትን በተለይም በታቦተ ሕጉ ላይ መሳለቅ አንዳንድ ቪዲዮዎችን በመስራት ጭምር እና በሌላ መልኩ ደግሞ ስንመለከተው የኢስላማዊ አለባበስን መገለጫ የሆነውን ጀለብያና ኢማማ በመልበስና ሙስሊሞች ጋር በመመሳሰል።
እንግዲህ መጨረሻ ደግሞ መደጋገም ስለሆነ ይሄንን ቪዲዮ ከሰራ በኋላ ነው ወደዛ ቪዲዮ ገብቶ ይሄ መግለጫ ከሰማ በኋላ live ላይ ገብቶ የአቡነ ተክለ ሃይማኖትን ስዕል እንዲያሳደርግ የነበረው ሰው ይሄ ነው። ሕግ እንደሚያወጡ ሰምቶ፣ ተቃውሞ እያቀረቡ እንደሆነ የሃይማኖት ተቋማት ጉባኤ ሰምቶ፣ ግን ምንም አያመጡ ምንም አያደርጉም ብሎ ስላሰበ ግን ይኸው duet አድርጎበታል። ሕጉን አልሰማም እንዳይባል ሕጉ ሰምቶ ይኸው እየተሳለቀበት ነው ያለው። እንግዲህ እንደዚህም እየሆነ ግን ስለ ቤተክርስቲያን እንዳንናገር እንዳናወራ የምትፈልጉ ሰዎች ግን መድኃኔዓለም ክርስቶስ እንደው ማስተዋሉን ይስጣችሁ። ታዲያ ፕሮቴስታንቶች ጋር ልምጣ። እስቲ ነቢያት ሲሰባሰቡ ላሳያችሁ።
መንፈሱን ገልብጫ
አይምሯቸውን የያዘ፣ ልባቸውን የያዘ በጌታ
የጨለማ መንፈስ፣ የሞት መንፈስ፣ የበረሃው እባብ መንፈስ፣ መንፈስ ወደቀ ወደቀ ልቀቅና ሂድ።
አዋቂ ከውጭ ውጣ በጌታ በኢየሱስ። በሴት ላይ በወንድ ባሪያ ላይ
ሲያስቅ መዝናኛ ነክ መዝናኛ ታዝናናለህ። እያዝናናከኝ ነው።
በናዝሬቱ በጌታ
እያዝናናከኝ ነው።
እንግዲህ በዚህ አካሄዳቸው ሰው እንደማያመጡ ያውቁታል። በነገራችን ላይ በዚህ አካሄዳቸው በዚህ ከሄዱ ሰው እንደማያመጡ ያውቁታል። ታዲያ መምህራችን መምህር ዲያቆን ያረጋል አበጋዝ እንዲህ አሉ።
የገድላት የአዋልድ ጉዳይ በአጠቃላይ የውስጥ ጉዳይ ነው። እነሱን አይመለከትም። እነሱ መጀመሪያ በመጽሐፍ ቅዱስ መች ተስማማንና መጽሐፍ ቅዱስን እንቀበላለን ይላሉ በሚሉት መች ተስማማን? በተቀበሉት ሳንስማማ ባልተቀበሉት እንነጋገራለን እንዴ? ይሄ እኮ ጥያቄ ከተነሳ ዘንድ የተመለሰ ነው እንጂ አዋልድ መጽሐፍት ከቤተክርስቲያን ውጭ ያሉትን አይመለከትም። ሲጀመር ጉዳያቸው አይደለም፣ አያገባቸውም። በዋናው በእናቱ በመሰረቱ ከተግባባን ከዛ በኋላ ይሄ እንዴት ሆነ እንዴት አልሆነ ልንነጋገር እንችላለን። እና ይሄን የተነጋገርነው ለሚያምን ሰው ነው። በነገራችን ላይ እነሱ እንዲህ ይላሉ ብለንም ማድረግ ያለብንን ከማድረግ ወደ ኋላ አንልም። ይሄንን መርሳት የለብን። እውነት ነው መንገዳችን። እኛ የምናደርገው እገሌን ለማስቀየምም አይደለም፣ ለማስደሰትም አይደለም። እና ቅድም የተነጋገርነው ቤተክርስቲያን ውስጥ ላሉ ለአማንያን አውድ ነው። የቤተክርስቲያንን መሰረታዊ አስተምረዋን የድነት መንገዷን ያልተቀበሉ፣ በጥምቀት የማያምኑ፣ በስጋውና በደሙ የማያምኑ ሰዎች አልፎ ስለ ገድልና ድርሳን ማንሳት የማይመለከታቸው ነው። እኛም መልስ መስጠታችን ለነሱ በእውነቱ በዚህ ረገድ መልስ የምንሰጥ ከሆነ ጉዳይን አልተረዳን ነው ማለት ነው። እና በዚህ በቲክቶክም በዩቲዩብም በአዋልድ መጽሐፍት ላይ በገድላት ድርሳናት ላይ ጥያቄ የምትመልሱ ወንድም እህቶቻችን ይህንን ታሳቢ ብታደርጉ ጥሩ ይመስለኛል። ታደርጋላችሁ ብዬ አስባለሁ። እነሱ ጋራ አጀንዳችን መጽሐፍ ቅዱሳዊ ጉዳይ፣ እዛ ያለ ጉዳይ ድህነታዊ ጉዳይ ነው። ያን ሳይቀበሉ የሆነ ገድል እንዲህ ይላል አይልም፣ እነሱን የሚመለከት ጉዳይ አይደለም። ተነጋግረንም ልንግባባም አንችልም። ሲጀመር በተለያየ መሰረት ላይ የቆምን ስለሆነና ይህን ታሳቢ እንዲደረግ ለማሳሰብ ነው። እግዚአብሔር ይስጥልኝ።
እናመሰግናለን። እንግዲህ መጨቃጨቅ እነሱ የሚፈልጉት ሃይማኖቱን ትተው ይሄ ትንንሽ ትንንሽ ነገሮች ላይ እንዲጨቃጨቅ ይፈልጋል። እየተግባባን ያለው ነገር መጽሐፍ ቅዱስ ላይ ነው። አሁን ይሄ ሰው መተቸት የሚፈልገው አቡነ ገብረ መንፈስ ቅዱስ ነው። እኛ live ላይ ስንገባ ግን እሳቸው ቤት ስገባና ኑ እንወያይ ሲባሉ ግን ቶሎ የሚሮጡት ግን ገድላት ላይ ነው። መጽሐፍ ቅዱስን አይቀበሉትም፣ አያምኑበትም፣ መከራከርም አይፈልጉም። በሱ በነገራችን ላይ እናዝናለን። ሌላ ጉዳይ እንመልከት።
አንተ በሽተኛ ያማል ምን ነው?
ሌባ፣ አጭበርባሪ፣ አጭበረበርከኝ። ባለፈው step ኡን ተከተል ብለኝ አጭበረበርከኝ። ሌባ ነህ።
እስቲ ስልክን አምጣው።
ይህንን ቪዲዮን copy link፣ repost፣ share በማድረግ ለሌሎች ሰዎች እንዲደርስ አድርጉ። ይህን ቪዲዮ ሳይ በጣም ነው ያዘንኩት። አሁን እናንተ ምን አራዳ ለመባል ነው ወይም ደግሞ በጣም ዘመናዊ ለመባል ነው? ምን ለመባል ነው? ይሄ እኮ አላዋቂነት ነው። ዛሬ ላይ እናንተ ማስታወቂያ ለመስራት ብላችሁ የደፋችሁት ይህ ምግብ ስንቶቹ ተርበው በየጎዳና ወድቋል። ስንቶቹ የሰው ፊት ማየት ፈርተው ከአካባቢያቸው ርቀው ሄደው ሌላ ቦታ ላይ የሚለምኑት ይህንን ምግብ ነው። እናንተ ግን እግዚአብሔር ወጥታችሁ እንድለምኑ እንኳን ባያረጋችሁ፣ ነገር ግን ነገሮችን አመቻችቶላችሁ ማዕዱን ቢሰጣችሁ አመስግኖ እንደመብላት ወይም ደግሞ እናንተ ከጠገባችሁ ደግሞ ይህን ማዕድ ይዛችሁ ወጥታችሁ ለሌሎች ሰዎች ማዕድ እንዲሆናቸው እግዚአብሔር እንዲያመሰግኑበት ለተወሰነ ደቂቃ ከራባቸውና ከችግራቸው ማረፍ እንዲችሉ የሚያደርገውን ምግብ አውጥታችሁ እንዲህ ትደፋፋላችሁ። ትላልቅ ሰዎች ናችሁ ስትታዩ። ምን ማለት ነው? አሁን ይሄ የምን ማስታወቂያ ነው? ሰዎችን ማደማመር ስራችሁ ከሆነ በዛ የሚገኝ gift ደግሞ ህይወታችሁ የምትመሩበት ከሆነ እኮ ብዙ ማስታወቂያ መስራት የምትችሉበት መንገድ አለ። በዚህ ደረጃ ምግብ ስለደፋችሁ አይደል። እንዲሁ ያደገ ሀገር ላይ ኖራችሁ ቢሆን ኖሮ እሺ ምግብ እዛ ስለሚደፋ ነው ልትሉ ትችላላችሁ። ያም ትክክል ባይሆንም ነገር ግን ሀገሪቷ ውስጥ ምግብ አለ ልትሉ ትችላላችሁ፣ ባያሳምንም። ነገር ግን ኢትዮጵያ ውስጥ አብዛኛው ሰው በተራበበት ምግብ ማግኘት ከባድ በሆነበት ጊዜ ደህና የለበሱ ሰዎች ወጥተው ኑሮ መቋቋም አቅቷቸው እንዲሁ ለመለመን እንኳን እያፈሩ የዕለት ጉርሳቸውን በሚሰበስቡበት ሀገር ውስጥ እየኖራችሁ እንደዚህ አይነት ምግብ አውጥታችሁ መድፋታችሁና ማስታወቂያ መስራታችሁ በጣም የሚያስተዛዝብ የአይምሯችሁ ደረጃም ምን ያህል እንደሆነ የሚያሳይ ነው። ደግሞ ይሄ እናንተ ብቻ ችግር አይደለም። የእናንተንም ቪዲዮ like እና share የሚያደርጉ ሰዎችም ችግር ነው። እየገቡ comment የሚጽፉ ናቸው ችግር የሚፈጥሩትም ማለት ነው። ስለዚህ እባካችሁ ወጥታችሁ ይቅርታ ልትጠይቁ ይገባል። እግዚአብሔርንም ሕዝቡንም ይቅርታ ልትጠይቁ ይገባል። ምክንያቱም ዛሬ ላይ የቀለዳችሁበት ይሄ ማዕድና ይሄ ምግብ የብዙ ሰዎች ችግራቸው ማለፊያ እንዲሁም ደግሞ ራባቸው ማስታገሻ የሆነ ምግብ ነውና ነው። ስለዚህ እባካችሁ የምታደርጉትን ነገር social media ላይ ይዛችሁት የምትመጡትን ነገር ለዩ፣ እንደ እድሜያችሁም ሁኑ።
ልገልጸው የምፈልገው ነገር አለ። ይኸው ምንድነው? ጠበል ሁለት አይነት ነው። ልብ በልኝ እናቴ ልጅ፣ ሁለት አይነት ነው። ለምን ሁለት አይነት ሆነ? የፈለቀ ጠበልና ተቀድቶ የሚከብር ጠበል በጸሎት ለእግረ መንገዱን ተቀድቶ የሚከብረው ጠበል ወይ በሮቶ ወይ በገንዳ፣ ገንዳ ይሰራሉ ገጠር። ግንዱን ምንም ያክለውን ግንድ ይጠርቡና አግድም ያበጁታል። እንደ ግንዱ ቁመት ገንዳ እዛ ይሞላል ውሃው። ያ ይባረክና ከዛ እየተቀዳ በቅል እየተቀዳ ደግሞ ያ ጣሳ የሚባል አለ፣ ቆርቆሮ ድሮ ቁጭ በሉ የሚባል በዛ እየተቀዳ ያጠምቃል። ወይ ማንቆርቆሪያ በዛ ይጠመቃል። በሜሮን በጸሎት ተባርኮ የገጠሩ ጠበል ያልፈለቀበት ሁለት አይነቱን ያልኩት አንዱ የፈለቀ ነው። የፈለቀ ጠበል መሆኑ በምን ይታወቃል? እዚህ ጋር ነው ጉዱ፣ ትልቁ ጉድ ያለው የእናቴ ልጅ። እንግዲህ የፈለቀ ጠበል መሆኑ በምን ይታወቃል? መጀመሪያ ቤተ ክርስቲያናችን እንደ ዛሬ ዙሪያዋ ሐውልት አይሰራም። ሐውልት መስራት በሕገ ወንጌላችን ላይ ከፍተኛ ቅጣት የሚያመጣ ነው፣ እንድታውቁት ይብላኝላቸው። ዛሬ ሐውልት እየሄዱ የሚመርቁ ሰዎች ከባድ ፍርድ ነው የሚመጣባቸው። በዛ የተቀበሉትም ገንዘብ ቤታቸውን በሽተኛ ነው የሚያደርገው፣ ዘራቸውን ነው የሚያጠፋው። እንድታውቁት በሐውልት ምረቃ የሚቀበሉት ገንዘብ አይጠቅማቸውም፣ ዘር ነው የሚያጠፋው። በሽተኛ ነው የሚሆኑት። ደግሞ ይሄን ገንዘብ የሚበሉት ሰዎች አንድ ጤነኛ አይሆንም። ቤታቸው ውስጥ ማዕት ነው የሚገባው። አይቻልም። እንዲህ ያለ ሕግ የለም። የሞተውን ሰው አሐዱ አብ ቅዱስ ብሎ የሚቀድሰው ካህን ክርስትና ስሙን ይጠራል። በዕለቱ ዳዊት ይደገማል እዛው ቤተ ክርስቲያን። ከዛ በኋላ መቃብሩ ጋር የሚሄዱ ቤተሰቡ ሄዶ ወይ መቃብር ቤት ይሰሩ እንደሆነ ወይ ዛፍ ይተከላል። ሌላ ጣጣ አናውቅም። አሁን ልምጣ ወደ ነገሬ። በመቃብር ቤት ውስጥ ውዳሴ ማርያም እየደገሙ የሚኖሩ ጧሪ ያጡ ካህናት፣ መነኮሳት መቃብር ቤት የሚኖሩ አሉ። ለእነኛ ህልም ይገልጻል። ለመነኮሳት ወይ ለቆራቢዎቹ እድሜ ለጠገብ ለሆኑት ለነፍስ አባታቸው ህልም ያዩት እናት የሚሆኑ አባት ኧረ አባቴ እዚህ ቦታ ላይ ጠበል አለ ይለኛል፣ እንደው አባቴ ያስቸግረኛል፣ እንደው ደጋገመኝ አባቴ ባኮትን እንደው እስቲ ጸሎት አድርጉልኝ ቃዥቼ ይሆን እንደው አባቴ እስቲ ጸሎት አድርጉበት ይላል። ልክ እሳቸው ያዩትን ህልም ለሌላ ሰው ያሳያል። አንዱን ቦታ አንዷን ቦታ ተመሳሳይ ህልም ሶስተኛ ሲደግም አሁን ለካህናቱ ይናገራሉ። ነፍስ አባት ካህናቱ ተሰብስበው እስቲ ቦታውን የሚያሳዩትን ቦታ እስቲ ሂድ እንየው ሲሉ ምንጭ አለ። ጫካ ብቻ ናት እኮ ዙሪያውን ቤተክርስቲያናችን። ታይቶም አይታወቅ አዲስም ቦታ ሊሆን እርጥብም ከሆነ ይቆፍሩታል። ጫካ ውስጥ ሆኖ ያልተገለጸ ቦታም ከሆነ ይገላልጡትና ትንሽ ቀጭን መንገድ ያበጁና ጸሎት ይይዛሉ። ጸሎት ሲይዙ ልክ እነሱ ጸሎት በያዙበት ሰሞን በሽተኛ የታመመ ሰው ይመጣል። አንድ ዲያቆን ይልኩና እስቲ በእንደዚህ ያለ ቦታ አለ ጠበል እስቲ ቀድተህ አምጣ ይባላል። ያችን ህልም ያዩበት ሲጨምሩበት ተቃጠልኩ ይላል፣ ይጮሃል፣ ይደጋግማል፣ ይጮሃል። ከዛ ለህዝብ ይገለጻል። ዝም ብሎ ምንጭ የሆነ ሁሉ ጠበል አይባልም። ሁለት ከቤተ ክርስቲያን የፈለገ ቢርቅ
እናመሰግናለን አባታችንን ግልጹን የተናገሩ ይመስለኛል። አንዳንዴ አሁን አሁን በተለይ እየመጡ ያሉ ነገሮች ግን ደስ ማይሉ ናቸው። ጸበል ፈለቀ እያሉ የሚናገሩ ሰዎች ግን ትክክል አይመስለኝም። አንዳንድ ቦታ ላይ ግን ቤተክርስቲያን ያላት ሁኔታ ይሄ ነው። አንደኛው በመባረክ የሚመጣ አለ፣ ሁለተኛው ደግሞ በመፍለቅ ይመጣል። አሁን ላይ ያሉ ነገሮች ግን ሰውን ለመሳብ እየተባለ የሚደረጉ ነገሮች ግን በጣም ትልቅ ስህተት ያለባቸው ይመስለኛል። ለማንኛውም ይሄን ቪዲዮ እዚህ ላይ አቆመው። ምናልባት አዲስ ጉዳይ ካለ በኋላ መመለስ ይሆናል። ካልሆነ ግን ከወዲሁ ልሰናበታችሁ። ቸር አምላካችን ቸር ያቆየን። ቸር ሰንብቱልኝ።